እሺ፣ እንግዲህ አለመታመን ከመንገድ ያስቀራል። እሺ፣ መታመን የምትለዋንና መንገድ የምትለዋን ከመፍታታችን በፊት መጀመሪያ አንድ ነገር ልበል። አሁን just deep ነው የምገባበት። ከዚህ ጀምሬ በሚቀጥሉት ሶስት ወይም ሁለት ቪዲዮዎች ላይ ይህን ነገር በተከታታይ እናነሳዋለን ማለት ነው። በዋናነት አሁን እነዚህ አንድ ሰው ከዳነ በኋላ አማኝ ደህንነቱን ያጣል የሚል እሳቤ ያላቸው እና እንደዛ ብለው ደግሞ የሚያስተምሩ ሰዎች ትልቁ ችግራቸው ምንድን ነው? ሁሉን ነገር የሚፈልጉት ከሰው ነው። ስብከታቸውና ትምህርታቸውን ራሱ የሚዘጋጁት ከሰው ድካምና ከሰው ብርታት ላይ ነው የሚነሱት። ሃይማኖት ማለት ይሄ ነው። ሁሌ አንተን ነው የሚያይህ። አምጣ አምጣ፣ ሁን፣ አድርግ፣ ጠንክር፣ ተቀደስ፣ ተጠንቀቅ፣ እንደዚህ ካልሆንክ ደግሞ እንዲህ ትሆናለህ የሚል ከዛ በኋላ ማስፈራሪያዎች ይመጣሉ ማለት ነው እንጂ ከተደረገልህና ከሆንከው ነገር አይነሳም። እና ይህም ወንድማችን አሁን እዚህ ጋራ የሚናገረው አለመታመን ከመንገድ ያስቀራል ሲልህ መንገድና መታመን የሚለውን ነገር ያው በኋላ ውስጥ ገብቶ ያብራራዋል። ሁል ጊዜ የሚያገናኘው ማሙሻ ፈንታ በዚህ ትምህርቶቹ ላይ የሚያገናኘው ዕብራውያንን ነው። ዕብራውያንን መጽሐፍ ደግሞ ከእስራኤል ሕዝቦች ጋር ከግብፅ ምድር ወጥተው ከነዓን እስከሚገቡበት ያለውን ነገር ነው እያገናኘ ለእኛ አሁን ላይ current ላይ ላለነው፣ በአዲስ ኪዳን ላለነው ክርስቲያኖች የሚሰብከው ወይም የሚያስተምረው ማለት ነው። አሁን ትልቁ ችግር የዕብራዊው ጸሐፊና ማሙሻ ፈንታ ናቸው ያልተገናኙት እንጂ እውነት ነው። የዕብራዊው ጸሐፊ ከእስራኤል ሕዝቦች ጋር እያገናኘ ነው የጻፈው መልእክቱን። ለማንኛውም ግን አሁን እዚህ ጋር የምታዩት ርዕሱ ራሱ ልክ አይደለም። አለመታመን ከመንገድ ያስቀራል። እሺ፣ መንገዱ ምንድን ነው? እንግዲህ ያው ይሄኛው ምሳሌ ያነሳው ከግብፅ ምድር ወጡ፣ ለእግዚአብሔር ሕግ እግዚአብሔር አድርጉ አታድርጉ ስላላቸው ሕግ ለሱ ስላልታመኑ ከመንገድ ላይ ቀሩ። ያው ያ generation ቀርቶ ምድረ በዳ ላይ የተወለደው ነው የገባው ማለት ነው። እሺ፣ እንዴት ቀሩ? ለምን ቀሩ? እውነት አድርግ አታድርግ ለሚባለው ከ600 ምናምን ሕግጋት በላይ እሱም ባለመፈጸማቸው ነው ከከነዓን የቀሩት። Okay፣ እና ከመንገድ ይቀራሉ ወይም ከመንገድ ቀሩ ይልና ከዛ ወደ አዲስ ኪዳን ይገለብጠውና ለእኛ አሁን ላይ currently ላለነው ለአዲስ ኪዳን አማኞች ደግሞ አለመታመን ከመንገድ ያስቀራል ይላል። አሁንም the same ነገር ለእግዚአብሔር ሕግ አለመታዘዝ ወይም እግዚአብሔር ላደረገው ነገር ለእግዚአብሔር ለራሱ አለመታመን ከመንገድ ያስቀራል ወይም የዘላለም ሕይወትን ያሳጣል ማለት ነው። አሁን ከመንገድ ያስቀራል ሲባል ሊገባን ይገባል። በቃ ስትሞት ገሃነም ነው የምትገባው ወይም ከመንገድ ትቀራለህ ለማለት ነው ይህንን የሚጠቀምበት ማለት ነው። እና ቅዱሳኖችን ነው አዳራሽ ውስጥ ተሰብስበው እንደዚህ አይነት ነገር የሚነገራቸው ማለት ነው። Okay፣ ጥያቄው እኛ አሁን currently ያለነው ክርስቲያኖች ምንድነን? መንገድ ላይ ነን እንዲ ያለነው? Just እየተጓዝን ነው። ከዛ ተጉዘን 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 ጸባያችን ታይቶ፣ ባህሪያችን ታይቶ፣ መታመናችን፣ ለእግዚአብሔር መታመናችን ታይቶ ነው ከዛ በኋላ የሆነ የዘላለምን ሕይወት የምንወርሰው? እንዴት ነው ነገሩ? አልገባኝም። ለማንኛውም በአዲስ ኪዳን ሁለቱም ነገሮች አሁን ናቸው። ማን ናቸው ሁለቱም ነገሮች? መዳንም ሆነ መጥፋት ሁለቱም ነገሮች አሁን ናቸው። እሺ፣ እንግዲህ መጀመሪያ ላይ ስለ መዳን እናውራ። መዳን መቼ ነው? የሆነ ጊዜ ላይ የምናገኘው ነው? መጽሐፍ ቅዱስ እሱን ነው የሚያስተምረን? በፍጹም አይደለም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል፣ በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳንም ቀን አሁን ነው። Okay፣ ሄደን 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 ሳይሆን የምንድነው፣ መዳን አሁን ነው ይለናል። እሺ፣ ፍርዱስ? ፍርዱም አሁን ነው። እሱ ደግሞ በዮሐንስ ወንጌል ምዕራፍ 3 ቁጥር ከ18 ጀምሮ ላንብበው። በእርሱ የሚያምን፣ በማ? በክርስቶስ፣ በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። እንግዲህ ሁለቱን አሁኖች እዩዋቸው። መዳንም አሁን ነው፣ ፍርዱም አሁን ነው እንጂ በአሁን ሰዓት ላይ አንድ ክርስቲያን መንገድ ላይ ያለ ክርስቲያን የለም። ከዛ ነገሩ ታይቶ ከዛ ከመንገድ የሚቀር ክርስቲያን የለም።
So እና መጽሐፍ ቅዱሳችን ስለ ደህንነትም ሆነ ስለ መጥፋት እንደዚህ ነው የሚያወራን ማለት ነው። እና የዚህን እዚህ ክፍል ውስጥ ገብታችሁ አሁን የዚህን ትምህርት በሙሉ ውስጥ ገብታችሁ በምታዩበት ጊዜ በቃ ያጠነጠነው ይሄ ነው። በቃ አሁን ምድረ በዳ ላይ የቀረ አንድ ምስኪን የእስራኤል ሕዝብ አለ። ያኔ በቃ ከእሱ ጋር እየተያያዘ ነው። አሁን በቃ እሱ ታምነው ወረሱ፣ እናንተም ታመኑ። በቃ ጥንቃቄ ጥንቃቄ ነው በቃ። እና ለእግዚአብሔር ካልታመናችሁ ትቀራላችሁ፣ ከመንገድ ላይ ትቀራላችሁ። አንድ አገልጋይ ምን አለ? ዴሪክ ፕሪንስ ይመስለኛል። ደህንነትህን እንድትጠራጠር ከሚያደርግህ አገልጋይ ራቅ። በቃ ይሄ በጣም አሪፍ አባባል ነው። አንድ ነገር ልንገራችሁ። ጮኸው ምን ብለው በቃ በእናንተ ላይ ሁሉን ነገር እናንተ ላይ ያላከው በቃ አንተ እንትን ስትሆን ነው ታምነህ ነው ምን ብለህ ነው ምን ብለህ ነው የምትድነው ካሉህ በኋላ ከዛ ስብከት በኋላ ከዛ church ስትወጣ ምን ይሰማሃል? እውነት አሁን እኔ ብሞት ከጌታ ጋር ዘላለም እኖራለሁ የሚል እርግጠኝነት ይሰማሃል? ወይንስ ግን እኔ አሁን ብሞት አሁን የዘላለም ሕይወቴን አጣለሁ የሚል ስሜት በውስጥህ ከመጣ ሁለተኛ እዛ church እንዳትሄድ፣ ሁለተኛ ከዛ አገልጋይ እግር ስር እንዳትሆን፣ በቃ ከዛ አገልጋይ ራቅ። ጌታችን ኢየሱስ ክርስቶስ እንደሚናገረው በዮሐንስ ምዕራፍ 5 ላይ በእኔ የሚያምን ከሞት ወደ ሕይወት ተሻገረ፣ not ይሻገራል። ለእግዚአብሔር ሕግ ታምኖ ታምኖ ጠንክሮ ጸንቶ ምን ብሎ ያው እንግዲህ እነዚህ ሰዎች እንደሚሉት እንደዛ ሆኖ ከዛ ይኖረዋል ሳይሆን በቃ በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደፊት ወደ ፍርድ አይመጣም። ፍርድ አለ፣ እሱ ግን ወደፊት ወደ ፍርድ አይመጣም። በቃ ያ ማለት በነጩ ዙፋን ፊት አይቆምም። ፍርድ ማለት እሱ ነው። የመጀመሪያው የዮሐንስ መልእክት ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 13 የዘላለም ሕይወት እንደሚኖራችሁ ነው የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህን እጽፍላችኋለሁ። Okay፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ መስፈርቱ ምንድን ነው? በእግዚአብሔር ልጅ ማመን። አለቀ። እንደው እንደ ደህንነት በዚህ ምድር ላይ ቀላል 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 ነገር የለም። እችኑ ደህንነትን ነው ደግሞ ሃይማኖት የሚወሳስበው። መዓት ነገር ነው የሚያወራልህ። አዎ በዚህ ወጥቶ በዚህ ገብቶ የወለ የእስራኤል ሕዝቦች እኮ ከግብፅ ምድር ወጥተው ከነዓን አልገቡም። ምን አረጉት? ለእግዚአብሔር አልታመኑም፣ አስቆጡት፣ አስመረሩት። የሚያስደነግጥ ነው ይልሃል። በቃ ደነጋግጠህ ትቆያለህ ማለት ነው። Position ህ እሱ አይደለም፣ ድነሃል። መጀመሪያ position ህን ያዝ። የዚህ ቪዲዮ ዓላማ መጀመሪያ ክርስቲያኖች position ኣችንን ከያዝን በኋላ ከዛ በኋላ ስለ ሌሎች ነገሮች እናወራለን ማለት ነው። በቃ ዕብራውያንን በደንብ እናጠናለን። እነሱ የሚጠቅሱትን ጥቅስ እየሄድን እናየዋለን ማለት ነው። Okay፣ ከእስራኤል ሕዝቦች ጋር እያገናኘን እናወራዋለን። እውነት የእስራኤል ሕዝቦች ከነዓን ያልገቡት ለእግዚአብሔር አድርጉ አታደርጉ የሚባሉትን ሕግ ስላልፈጸሙ ነው? በደንብ እናየዋለን። ወይስ በሌላ ምክንያት? ኢያሱ ማን ነው? ለምን አልገቡ? ለምን እግዚአብሔር በቁጣው ማለባቸው? ምን ማለት ነው? በደንብ እናየዋለን። ወንድማችን ግን እየነገረን ያለው በቃ እነሱ አልታመኑም፣ እናንተም ካልታመናችሁ የዘላለም ሕይወታችሁን ታጣላችሁ። ያው ርዕሱንም እንደምታዩት ከመንገድ ትቀራላችሁ ማለት ስትሞቱ ገሃነም ትገባላችሁ ማለት ነው። በቃ ባጭሩ ይኸው ነው። የዘላለም ሕይወታችሁን lose ታደርጋላችሁ ማለት ነው። መጀመሪያ position ን ከለቀክ በኋላ ማንም ነው መጥቶ በትምህርት ነፋስ የሚያፍገመገመ። Position ን እወቅ። Position ኤ ይህን ይመስላል። Even ራሱ የዕብራዊው ጸሐፊ 12 ላይ እንደዚህ ይላል። ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከትም ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና። ይህ እንግዲህ ከግብፅ ምድር ከወጡ በኋላ ሙሴ በሲና ተራራ ላይ እግዚአብሔር ያው በክብሩ በወረደ ጊዜ እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት በተባለበት ቀን እግዚአብሔር በወረደበት ቀን ያለውን ነገር ነው እያስታወሳቸው ያለው ዕብራውያንን። አባቶቻችሁ ወደዛ ወደሚዳሰሰው አሁንም ብትሄዱ ሲና በረሃ ላይ ያው ይሄ ተራራ አለ። አሁንም በእጅ ሊዳሰስ ወደሚችል ይላቸዋል። እሱ ጋር አይደለም የደረሳችሁት። እህስ የቱ ጋር ነው የደረሳችሁት? ነገር ግን ይላቸውና አሁን ያሉትን የዕብራውያንን position ወይም ደግሞ የኛ የቅዱሳንን የአሁኗን position ፍንትው አድርገው ይነግረናል ማለት ነው። ከዚህ position ሽ ተነሺ፣ ከዚህ position ህ ተነሳ። ነገር ግን ከሚባለው ጀምሮ እሺ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉት ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከዛስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። Period። Position ኣችን ይሄ ነው።